ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢማን ቤተሰብ እንዴት ናችሁ? እኔ ደህና ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነን። ጤንነታችሁ እንዴት ነው? ደህና ናችሁ? መጣን መጣን መጣን። Like፣ share፣ subscribe በማድረግ ቤተሰብ ሆኖ አዲስ የሆናችሁ comment አስቀምጡልኝ፣ እመልሳለሁ። አበረታቱን ማለት ነው። አበረታቱን ይላል። ስለዚህ ዳቦ ዛሬ በዳቦ ነው የመጣ ነው። ማሻላ ተባረከል። ደስ አይልም? ማሻላ ያኔ አንዳንዴ ስልካችሁ ላይ ያስቀመጣችሁት ነገር ማስታወሻ ደስ ይላል ማለት ነው። እኔ ደግሞ ብዙ ጊዜ ስልኬ ላይ እንደዚህ አይነት ማስታወሻዎች አስቀምጣለሁ። አንዳንዴ በቃ ያ ነገር ወይ ቤት ቁጭ ብቻችሁ ቁጭ ባላችሁ ሰዓት ያኔ ጓደኞቻችሁ እዛ ጋ የነበረውን ጊዜ ንባብ ምናምን እንደዚህ ታስታውሳላችሁ ማለት ነው። እንደዚህ አይነት ካለ ማለት ነው። ይሄ ደግሞ የሆነ ጊዜ ደግሞ ቤታችን የሆነ ሰው ጥየቃ ለመሄድ በዚህ የመሰለ ማሻላ ተባረካላ ተጋግሮ ያኔ ሰው ቤት ለመሄድ ነበር የተጋገረው። እኔ እንደሚገር ደግሞ 2.5 ነው መሰለኝ የተጋገረው። በጣም ትልቅ ነው። አሁን ደግሞ እንደዚህ አይነት ፋሽን ነው። ይኸው እንደዚህ አይነት ምክንያት ደግሞ መጀመሪያ ክብታ እኔ ብቻው ጠቅለል ጠቅለል አድርጋችሁ ቁጭ ቁጭ ቁጭ፣ እኔ ቁጭ ዳቦ ነው የሚባለው ስሙ። ከዛ በኋላ ራሱ ጊዜ ማለት ያኔ ኩፍ ካለ በኋላ በራሱ ጊዜ ከዛ ምክር ደግሞ ስትጨምሩት እንደዚህ ይሆናል ማለት ነው። ቁጭ ቁጭ ዳቦ ይባላል አይደል? እና እንደዛ ነው። ቁጭ ቁጭ በፊት ደግሞ ግን ወላሂ የፈለገ ነገር ቢሆን ዳቦ ማለት ነው። ባህሉም ወጉም ሁሉም ነገር ልክ እንደ ኮባ ዳቦ የመሰለ ነገር የለም። በቃ ስታዩት ብቻ ሽታውና የኮባና አሁን ደግሞ የኩበት ዳቦ ብስሚላ የፈለገ ዘመናዊ ቢመጣ፣ የፈለገ ነገር ኤሌክትሪክ የፈለገ ነገር ቢመጣ እና እንደ ሽታው ራሱ ንባቡ ራሱ በኮብ የተጋገረና የሆነ ኩበት ላይ ምናምን ገጠር ላይ ሆኖ ቢያንስ የሆነ ከተማም አዲስ አበባ ብዙዎቹ በፊት እንደዛ ነበር። ግን አሁን የኤሌክትሪክ የምናምን ከመጣ በኋላ ሰው ሁሉ በቃ ተበላሽቷል ማለት ነው። በፊትም ከደም በቃ የሆነ አሁን አመት በዓል በኖረ ሰዓት ዘመድ ጥየቅ ለመሄድ ምናምን ስንሄድ እስቲ አስቡት ሁሉም በኮባ ነው፣ ኩበት ገዝቶ ገበያ ላይ ሄዶ ማድ ቤት ውስጥ ያኔ ቁጭ ማድ ቤት ነው በቃ የሚጋግር ነበር። ግን አሁን ኤሌክትሪክ ላይ ባገኛችሁ ሰዓት የትም በቀላሉ ጋግራችሁ ምን ብላችሁ መጠቀም ትችላላችሁ። ግን የፈለገ ነገር ቢሆን እንደዚህ ያን እንደ ኩበትና በኩበት የሚጋገር ዳቦና ያኔ በኮባ የሚጋግር ዳቦ የመሰለ ነገር የለም። ምንም የፈለገ ነገር ቢሆን ማለት ነው። እና ውድ እህቶቼ እስቲ እንዴት ነው ማሻላ በሉ። አያምርም? በጣም የሚያምረው ነገሩ ብዙ የብዙዎቻችን ሙያ ይለያል። ማሻላ ተባረካለ። ከወላሂ አንዳንዴ በስታስቡት እኔ ሰው ጭንቅላት ከየት ነው ትላላችሁ። ለምሳሌ ብዙ አይነት የምግብ አሰራሮች ዳቦ ምሳሌ በዚህ አይነት ሆኖ ቁጭ ቁጭ ሆኖ በጣም የሚያምሩ የሚያምር ያኔ የሁላችንም ሙያ ይለያል። ይሄ ገነኛ የመጀመር ልምምዳችን ነበር መሰለኝ እንደዛ ነው። እና በተረፈ እንዴት ናችሁ? ዛሬ አሙ ደግሞ በስጦታ መጥተዋል ማለት ነው። አሙና ሀዩ ነባ የምትባለዋ ልጅ። ስለዚህ እናቱ የኸሷ ቁራን ከምንም በላይ አልሐምዱሊላህ ከስጦታዎች ሁሉ በላጭ ያላህ ቃል ነው። የእሱ እናቷ ያኔ ሀሙ ቁራን ላከችለት። አኪድ ወይ ቁራንም ደግሞ ራሱ ገዝቶት ሊሆንም ይችላል አይታወቅም ማለት ነው። ግን ማለት ፈኪ እውነት እንዳወራች ከሆነ ማለት ነው። ግን ደግሞ ራሳቸው ስጦታው ሄዶ ራሱ ይገዛውና ራሱ እንዲህ እንዲህ አድርጊ ይለኝ ነበር። ያኔ እኔ ገጠሬ ስለሆንኩ አላውቅም ነበር።
ብቻ አድርጊ ያሉት ነው ማድረግ ነበር አለች። አሁን ደግሞ እቺም የሀዩም ደግሞ እንግዲህ ይታወቃሉ። ከዛ ከኋላ የመጣችን ስጦታ ሰጠሃት ይሄን ደግሞ አልሰጠኸኝም ብላ ሀዩ ደግሞ አኩርፋ ሄደች ማለት ነው። ስትሄድ ያንን ምናምን ብሎ ያን አልሄደችም። አያችሁ ማለት ሁሉም ነገር ተነጋግረው እንደ ተነጋግረው እንደሚሰሩት ያስታውቃባቸዋል ማለት ነው። አያችሁ።